አቅራቢዎቹ ጅላሉና ለምለም ናቸው። እስቲ ጥበብ ፍቅርን በጥበብ ውስጥ እንፈልገው። ይህንን መጽሐፍ ብዙዎቻችሁ ታውቁታላችሁ ብዬ ስለማስብ በቀጥታ ወደ እነሱ ዝግጅት ነው የምመራችሁ። ከዚያ በኋላ ግን ልናወራ እንችላለን። ትረካውንም ታሪኩንም ታስታውሱታላችሁ ብዬ አስባለሁ። አሁንም 8111 ላይ ጻፉልን። በስልክ መስመሮቻችንም ደውሉ። ስልኮቻችሁን እያነሳው አይደለም፣ እርግጠኛ ነኝ ይቅርታ ታደርጉልኛላችሁ። መልሼ እንገናኛለን። ዝግጅቱን እንስማ።
ልብን የሚመስጥ የታሪክ ሴራን የያዘው መጽሐፍ በደራሲ ደረጀ በቀለ ተጽፎ ለመጀመሪያ ጊዜ በ1988 ዓ.ም የህትመት ብርሃንን አይቷል። ሕያው ፍቅር ከባለጸጋ ቤተሰብ በተገኘችው አብነትና በቲያትር ትወና ችሎታው በተጨበጨበለት ቻርሊ መሀል የተጠነሰሰ ፍቅርን ይተርካል። የመድረክ ተዋናይዋ ሳራ ጋዴም ጓደኛዋ አብነትን ዘና ለማድረግ አሰበች። ተያይዘው ወደ ቲያትር ቤት አመሩ። በዕለቱ ይታይ በነበረው ቲያትር ላይ ተወዳጁ ቻርሊ ተዋናይ ነበር። አብነት ቻርሊን ከተዋናይነቱ አሻግራ አይታ በፍቅር ወደቀች። እንዲህ ላሉ የትወና አድናቆቶች ቻርሊ እንግዳ አይደለም። በችሎታው ተማርካ ካገባችው የመጀመሪያ ሚስቱ የልጆች አባት ሆኗል። በአድናቆት ሰበብ የተመሰረተውን ትዳር ግን የቻርሊ ሚስት እድሜ ነሳችው። በድህነቱ ተንገፍግፋ ትታው ሄደች። በዚህ የህይወት ጉዞ ውስጥ ያለፈው ቻርሊ ከአብነት ጋር በአዲስ ፍቅር ለመጣመር ፈተና ሆኖበታል። በመሃላቸው ያሉትን ልዩነቶች ማጣጣም ሸክም ሆኖ ታይቶታል። አብነት ግን ፍቅር ውስጥ ናት። ፍቅሯን ለመግለጽ ወደ ቻርሊ ቢሮ አመራች።
በሩ ተከፈተ። አይኖቹን ግን ማመን አልቻለም። የውቢት መንፈስ ባብነት ተመስሎ አሁንም መድረክ ከምትለው የዶሮ መስፈሪያ ቆጥ ላይ ነህ እያለ ሊያፌዝበት የመጣ እስኪመስለው ድረስ አይኖቹን አፍጥጦ ተመለከታት። መንፈሱ ፈገግ አለለት። ወደ እርሱም መራመድ ጀመረ። ቻርሊ ከመቀመጫው ፈጥኖ ተነሳ።
እንደምን አደርክ?
ልብን ከሚሰነጥቅ ፈገግታ ጋር መንፈሱ ለሰላምታ እጁን ዘረጋላት። ቻርሊ ደመ ነፍሱን የሚንቀጠቀጡ እጆቹን ዘረጋ። ተጨባበጡ። ሞቃት ደም በመንፈሱ እጆች ውስጥ ሲርመሰመስ ታወቀው። የጨበጠው አካል መንፈስ ሳይሆን ስጋ ነው። የሞት ሞቱን ፈገግ ለማለት እየሞከረ ጤና ይስጥልኝ፣ እንዴት ሰነበትሽ ወዳጄ አላት። በፈገግታ ውስጥ ግን ጥርጣሬና ስጋት ነግሶበታል። የዓይኖቹን መስኮቶች አጥብቦ ትኩር ብሎ ተመለከታት። ጨምቆ የያዘው የእጇ መዳፍ እንደ ጋለ ብረት ስላቃጠለው በፍጥነት ለቆት ተቀመጭ እመቤት አላት። ከልቡ ያልመነጨ የድለላ ፈገግታ ተላብሶ በጣቱ ወንበር እያመለከታት ፊት ለፊቱ ተቀመጠች። ጸጥታም ሆነ። በዚያ ጸጥታ ውስጥ አንዳቸው የአንዳቸውን ስሜት ለማወቅ አንዳቸው በአንዳቸው ዓይን ውስጥ ጠልቀው ይበራበሩ ጀመር። ስጋት፣ ጥርጣሬ፣ ፍርሃት በሁለቱም ዓይኖች ውስጥ ተመስገው በየልቦቻቸው የሚነደውን የፍቅር እሳት ለማዳፈን ቃተቱ። ቅጭም ካለው ገጽታቸው በደመነፍስ በመካከላቸው ያለውን ረዥም ርቀት እየለኩና የተጋረጡባቸውን 1000 መሰናክሎች እየቆጠሩ ሊዘልቁ የማይችሉ መሆናቸውን ተረድተው ተስፋ የቆረጡ ይመስላሉ። ያለ አንደበት ቀላጤነት፣ ያለ ቃላት አጨብጫቢነት ጭንቀታቸውን ተወያዩ። ብዙ ብዙ ዘግይቶ የእጁን ጣቶች እያንቋቋ ያን ዕለት በደህና ገባሽ አላት። ፈገግ ብላ
እንደጠየቀኝ
አለችውና አንገቷን አቀረቀረች። ከንፈሯ ላይ የሚጫወተውን ፈገግታ ሲመለከትና እንደ ሩቅ ምስራቅ ለስላሳ ሙዚቃ በጆሮ ገብቶ መቅኒ ውስጥ የሚቋጠረውን ለስላሳ ድምጿን ሲሰማ ከውቢት ጋር የተፋጠጠ መሰለውና እንደገና ደግሞ መረበሽ ጀመረ። ስለ ውቢት ያለው ጥሩ ትዝታ ከመጨረሻዎቹ መጥፎ ትዝታዎች ጋር ተዘበራርቀው ታወሱት። ሊያሳያት ይጥር የነበረው የውሸት ፈገግታም ጭል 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 ብላ ውድም እንደምትል የሻማ አላቂ ከገጽታው ላይ እልም አለች። ቀና ብላ ስታየው ፈገግታው ፊቱ ላይ የለም። ግንባሩን ቅጭም አድርጎ ያስተውላታል። በአፍታ የተለወጠውን ስሜቱን ስትመለከት ሳራ ጋዴም ታወሰቻትና ፈገግ አለች። ምን ያስቅሻል? አላት የተቋጠረ ግንባሩን ፈቶ እንደገና ፈገግ ለማለት እየሞከረ።
ምን እያሰብክ ነው?
አለችው በአድራጎቷ እንደማፈር እያለች። አንቺን ካገኘሁበት ጊዜ ጀምሮ የየዕለቱ ዋናው ተግባሬ ማሰብ ብቻ መሆኑ ልደብቅሽ አልፈልግም። ከአንቺ ሁኔታ ጋር የተያዙ ብዙ ትዝታዎች አሉኝ። የሚያስጨንቀኝ ነገር ግን ማሰቤ ሳይሆን በህሊናዬ እንደ ጅረት ከሚፈሰው የሐሳብ ጎርፍ በእፍኝ ጨልፌ ስለማስበው ነገር ምንነት ለመገንዘብ አለመቻሌ ነው አላት የውሸት ፈገግታው ጠፍቶ ትክዝ እንዳለ። አብነት ግንባሯን ቅጭም አድርጋ በጥርጣሬ ዓይን ትመለከተው ጀመር። የተናገረውን በጆሮዋ እንጂ በልቧ አላዳመጠችውም። በመጨረሻ ግን
የፍቅር አባዜ አንተንም አንበርክኮክ ይሆን
የሚል ጥያቄ በአይምሮዋ አቃጨለ። ሳራ ጋዴም ስላንቺ ብዙ አጫውታኛለች። ስላንቺ በሰማው ቁጥር እጨነቃለሁ አላት ፊቱ ላይ ያንዣበበውን ጭንቀት ለመደበቅ ሳይሞክር። አብነት የቻርሊ አንደበት ሊገልጸው ከቻለው በላይ ስጋቱን ከፊቱ ላይ አንብባለች። በልቧ ያቺ እብድ እኮ ሚስጥሬን ሁሉ ዘግዝካለት ይሆናል ብላ ስላሰበች
ሳራ ስለኔ ምን ነገረች?
ስትል ጠየቀችው። ትከሻውን ሰበቅና እሷስ ሁሉን ነገር ነግራኛለች በማለት መርዶን በአደባባይ አረዳት።
አንተን ታዲያ ይህን ያህል የሚያስጨንቅ ምንድን ነው?
ለረዥም ጊዜ በዝምታ ተውጦ ከቆየ በኋላ አብነት፣ ልናልፈው የማንችለው በመካከላችን የተጋረጠ ትልቅ ተራራ ይታይሻል። በግልጽ ለመናገር የሀብታም ልጅ ነሽ አላት።
የቤተሰቦቼ ሀብት በሁለታችን መካከል ጣልቃ የሚገባበት መንገድ እንደሌለ ላረጋግጥልህ እወዳለሁ
አለችው በእርግጠኝነት። አየሽ አብነት፣ የንዋይ ፈተና ከፈተናዎች ሁሉ የላቀና በዋዛ የማይታለፍ ነው። በሁለታችን መካከል ያለውን የአስተዳደግና የአኗኗር ልዩነት ስገምተው የጀመረውን ሳይጨርስ አብነት አቋረጠችው።
እባክህን ይህን ሀሳብ አትጨርሰው። ስለምትለው ሁሉ የማውቀው አንዳች ነገር የለም። ስለአንተ አንድ ነገር ብቻ ማለት እሻለሁ።
ቻርሊ ደነገጠ። አብነት ቃሉን ከአፏ ለማውጣት ስትታገል ቆየችና
እወድሃለሁ
አለችው በድፍረት። ይህንን በማለቷ አፍረት አልተሰማትም። በዚያ ሰሞን ራሷን መግዛት እንደተሳናት፣ በባህሪዋ ፍጹም እንደተለወጠችና ራሷን እንዳልነበረች ታውቃለች። ለምን እውነትን እንፈራለን አብነት?
እኔ የማውቀው አንድ እውነት ነው ቻርሊ። ቃሉን እንድደግመው ትፈልጋለህ? እወድሃለሁ።
ይህን ቃሏን በቴፕ ሪኮርደር ቀርጾ በረጋ መንፈስ እንደገና እንድታዳምጠው የሚያደርጋት ቢኖር ሀብቼ ነበር እንደምትል እርግጥ ነው። ቻርሊ ያዘንላት። የወጣትነት መንፈስ የነገን ቀን ዛሬ ላይ ቆሞ ማየት አያስችልም። በስሜቱ እየተገፋ የፊት የፊቱን የዕለቱን እንጂ ዘግይቶ ሊደርስ የሚችለውን የችግር ቁልል ማየት የለምና ያፈቀረ ወጣት የፈለገውን እስኪያገኝ የተመኘውን እጁ እስኪያስገባ ሰማይ መቧጠጡ አይታበልም። ያ ግለት በርዶ አፍላ ጉልበቱ ተንጠፍጥፎ ሲያልቅ ግን አይኑን ገልጦ ማስተዋል ይጀምራል። ያኔ ተስፋ ቆርጦ የሌላውንም ተስፋ ያጨልማል። ልክ እንደ ውቢት እያለ ሲያስብ ቆይቶ በመጨረሻ አብነት፣ ስለ ልዩነታችን ሳነሳልሽ ምን ለማለት እንደፈለግኩ ገብቶሻል? ኮትኩቶ ያሳደገሽን ስርዓት የምጠላው መሆኑን እንድታውቂው ነው። በሜይዴይ ሰልፍ ላይ የትግላችን አንድ አካል ነሽ ብዬሽ እንደነበር ታስታውሻለሽ? ሳራ ስላንቺ ከነገረችኝ በኋላ ግን መሳሳቴን ተረዳሁት። የምጠላው ስርዓት አካል ነሽ። ፍቅር ደግሞ ከስጋዊ ግንኙነት በላይ የመንፈስና የዓላማ አንድነትን ግድ እንደሚል ይሰማኛል። አብነት ልትቆጣጠረው ያልቻለችው አንድ የእልህ ስሜት ደረቷ ላይ ሲተናነቃት ተሰማት።
እና
አለችው እየተቁነጠነጠች። እና ይህን እንዴት እንደምናስታርቀው አላውቅም አላት ባነጋገሩ ጠንከር እንዳለባት ገምቶ ለመለስለስ እየሞከረ።
ግን አንድ ነገር ልንገርህ
አለች አብነት እሳት መትፋት በጀመሩት አይኖቿ እየለበለበችው። ቻርሊ ሁኔታዋ ስላላማረው መቀመጫው ላይ እንዳለ ወደ ኋላ ፈገፈገ።
እንደሚገባኝ ልዩነታችን አንተ የጠቀስካቸው ብቻ አይደሉም። 1000 ልዩነቶች፣ 1000 መሰናክሎች፣ 1000 ችግሮች እንደሚገጥሙን መገመት አላቃተኝም። ይሁን እንጂ በእኔ እምነት ፍቅር ተራራ የሚያክለውን መሰናክል የሚያሻግር ጉልበት፣ የውቅያኖስ ስፋት ያህል የተዘረጋውን ልዩነት የሚያጠብ ምትሃት፣ ታላቅ የተባለውን ችግር የጉድፍ ያህል የሚያስንቅ ትዕቢት፣ የማይቻለውን ሁሉ የሚያስችል የነፍስ ኃይል ነው
አለችው ከሚተናነቃት እልህ ጋር እየታገለች። ቻርሊ ከደረት ኪሱ ሲጋራ ወጣና ክብሪት ጭሮ ከለኮሰ በኋላ በረዥሙ ሳበው። አብነት የክብሪቱን ጭስ ሽታ ለመከላከል እጇን አራገበች። በንድፈ ሐሳብ ደረጃ የምትይው ሁሉ እውነት ነው አላት ሰውነቱን ዘና አድርጎ።
ያ ከሆነ ታዲያ ወደፊት ስለሚሆነው ዛሬ የሚያስጨንቅ ምንድን ነው? በአንድ ነገር እርግጠኛ ነኝ። ከነቢያት ልጆች አንዱ አይደለህምና ነገ በፈተናው ማን እንደሚደክም ልታውቅ አትችልም።
አለችው። ልክ ነሽ አለ ራሱን በመነቅነቅ። ውሸቱን ነበር። ሕይወት ብዙ አስተምረዋለች። ከነቢያት ልጆች እንዳንዱም አድርገዋለች። በፍቅር ፈተና ማን እንደሚወድቅና ማን እንደሚያልፍ በትክክል መገመት ይችላል።
አንድ ነገር ደግሞ ልለምንህ፣ ውደደኝ ብዬ አልለምንህም። የፍቅር ጉልበቱ ከሰው ሰው ይጠናልና የልቤ ስቃይ አንተን አልፎ ያምህ ይሆናል። ውደደኝ ብዬ አልልህም፣ እንደወድ ብቻ ተወኝ
አለችው በሚንቀጠቀጥ ድምጿ። አፏ ይህን ቢናገርም ቅስሟ ግን በውስጧ እንደ ሸክላ ሲንኮታኮት፣ የሴትነት ክብሯ እንደ እምቧይ ካብ ሲናድ ይታወቃታል። ሰውነቷ መንቀጥቀጥ፣ ጸጉሯ መቆም ሲጀምርም ከተቀመጠችበት ተስፈንጥራ ተነሳችና ወደ በሩ ሮጠች። ባለ ኃይሏ ሁሉ በሩን ከፍታ እየሮጠች የህንፃውን ደረጃ መውረድ ጀመረች። ሻይ ቤት በረንዳው ላይ የተደረደሩት አርቲስቶች እንደ ጉድ ይመለከቷታል። ግድ አልሰጣትም። በሩ ላይ የተጋረጠውን አጭሩን ዘበኛ ገፍትራ እየተንደረደረች አስፋልቱን ተሻገረች። ላይን ባር ትይዩ ባለው አስፋልት ጠርዝ ላይ ታክሲ ስትጠብቅ ነበር ቻርሊ የደረሰባት። ክንዷን ያዝ ሲያደርጋት
ከኔ የምትፈልገው ምንድን ነው?
ስትል ጮኸችበት። ቻርሊ የሚናገረው ጠፍቶት እየተንተባተበ አብነት፣ ምን እያደረግሽ እንደሆነ ታውቂያለሽ? ሲል ጠየቃት።
አሁን አውቃለሁ። ፍቅርን ከረገጠ፣ ማንነቴን ሊረዳኝ ካልቻለ ህሊና ቢስ ሰው እየሸሸው ነው። አውሬ
አለችው ስትሮጥ በንፋስ የተበታተነውን ረዥም ጸጉሯን እያስተካከለች። ቻርሊ ተገርሞ አብነት፣ እስኪ የምትናገሪውን ረጋ ብለሽ አስተውይ አላት የልመና ዜማ ባለው ድምጸት።
ውስጤን ገልጬ ባሳይ፣ መውደድ እንዳሸነፈኝ ብነግርህ እንደ መንገድ ዳር አልባሌ ሴት ቆጠርከኝ።
የጀመረችውን ለመጨረስ አልቻለችም። ክንዷን መንጭቃ በማስለቀቅ እየሮጠች ታክሲ ውስጥ ገባች። ቻርሊ አፉን በእጁ ደፍኖ በመገረም ያስተውላታል። ምን ማድረግ እንደሚችል በውል አላወቀም።